الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين، أما بعد። እንግዲህ ይሄ የአንድነት ጉዳይ ሰው የማይመርጥ፣ ብሔር የማይመርጥ፣ ወንድ ሴት የማይል፣ አዛውንት ወጣት የማይለይ፣ ወላጅ ልጆችን የማይለይ፣ አስተማሪ ተማሪ የማይለይ፣ ለሁሉም አንገብጋቢ የሆነ ታላቅ ንብረት፣ ታላቅ ሀብት ነው አንድነት ማለት። አንድነት ካልተገኘ ሰላም የለም። ሰው አንድ ካልሆነ እንዴት አድርጎ ሰላም ይገኛል? ሰላም ከሌለ ደግሞ ልማት ሊገኝ አይችልም። እንግዲህ አሁን እኛ እድገት እንፈልጋለን፣ ልማት እንላለን፣ ሀገራችን ማደግ አለባት እንላለን። ሰላም ታላገኘን እንዴት ሆና ነው ሀገር የምታድገው? እየገደልን፣ እያቃጠልን፣ ንብረት እያወደምን ነው እንደ ሀገር የሚያድገው። እና ይሄ የሀገራችን አንዳንድ ችግር የሚፈጠረው በብዙ አቅጣጫ በጣም አስገራሚና አስደናቂ ነው። እውነት አርቆ ለሚያይ ሰው፣ አገራዊ አሳብ ላለው ሰው፣ አመለካከት ላለው ሰው፣ ህዝባዊ አመለካከት ላለው ሰው፣ ለሰላም ለሚጨነቅ፣ ለአንድነት ለሚያስብ፣ ለሀገር እድገት፣ ለህዝብ ምቾት የሚያስብ ለሆነ ሰው ተብዙ አቅጣጫ አስገራሚ ነው። አንደኛ የሰው ልጅ አመራሩ ጋር ሆኖ ተውጭ ጠላት ሲመጣበት ጠላት ይከላከላል፣ አገሩን ያስከብራል፣ ሰላሙን ያጠነክራል፣ አንድነቱን ያጎለብታል እንጂ ራስ በራስ የኢትዮጵያ ሰው በአጠቃላይ ሙስሊሙም ክርስቲያኑም የተጋባ የተዋለደ፣ በጉርብትና የሚገናኝ፣ በባህል የሚገናኝ፣ በማንኛውም ነገር ግንኙነት ያለው ህዝብ መሆኑ የታወቀ ነው። አገር ውስጥ እስበሳችን ወንድማማቾች፣ እህትማማቾች፣ አባትና ልጅ፣ መሪና ተመሪ እስበሳችን መጣላታችን መቃረናችን በጣም አስገራሚና አስደናቂ ነው። እውነት ለሚመለከት፣ ለሚያይ፣ ለሚያውቅ ሰው። የዛሬ ሰው ደግሞ የሚገርመው ቅድመ አያቶቻችን እንኳ መሀይማኑ ይበዛል። ስልጣንንም ሲያካሂዱ እንደው በጣታቸው እየፈረሙ ሲያስተዳድሩ ሲመሩ ኑረዋል። ዛሬ ወጣቱ የተማረ ነው። የፖለቲካው ሰው የተማረ ነው እንደምናውቀው። ይሄ ትምህርት ማለት፣ ይሄ ማወቅ ማለት፣ መረዳት ማለት ተውቀት ተንኮል ይፈልቃል እንዴ? ተውቀት ውስጥ ሸር ይፈልቃል እንዴ? ተውቀት ውስጥ ጥፋት ይፈልቃል እንዴ? አይፈልቅም። እኛ እንደ ሃይማኖት የሚለው ምንድን ነው? አንድ ሊቅ የሆነ ሰው፣ ዕልም ያለው፣ እውቀት ያለው ሰው አላግባብ የሰራ እንደው እንደ መሀይም ይቆጠራል ይላል። እውቀቱ እንዳላወቀ ነው የሚቆጠረው። እንዳላወቀ ነው የሚቆጠረው። ምክንያቱም እውቀት ተመጥፎ ሊከለክል ነው፣ ወደ ጥሩ ሊያሰማራ ነው። ራሱ ተጠቅሞ ሌላን የሚጠቅምበት ለሆነ ተግባራት ሊመራው ነው። ራሱንም የሚጎዳ ሌላም የሚጎዳ ተግባራት ያመጣ እንደው የተማረ ሰው፣ ያወቀ ሰው እንዳላወቀ ይቆጠራል፣ እንደ መሀይም ነው የሚቆጠረው ይላል። እና እንደ እስልምና ሃይማኖት እና አንዱ አስገራሚ ጉዳይ እስበሱ ወንድማማች እህትማማች አብሮ የተጋባ የተዋለደ በጉርብትና የሚገናኝ በባህል የሚገናኝ ሰው እንዴት ይጋደላል? እንዴት አንዱ አንዱን ያደማል? እንዴት አንዱ አንዱን ያፈናቅላል? ሁልጊዜ የምንለው ነው፣ መናገር ፋይዳ የለውም፣ ተግባር ላይ ሲውል ነው ጥቅሙ። አንድ ሰው ራሱ ተቤቱ ቢያስወጡት፣ ቢያፈናቅሉት፣ ቢገሉት፣ ቢያደሙት ደስ አይለው። ልጆቹ ላይ ይሄ ቢደርስ ደስ አይለው። ሚስቱ ላይ ቤተሰቡ ላይ ቢደርስ ደስ አይለው። ሌላ ላይ ሲሰራው ለምን ይደሰታል? የሀገሩን ሰው ወንድሙን እህቱን ሲያፈናቅል፣ ሲያደማ፣ ሲገል እንዴት አይሰማውም? ይሄ አንድ አስገራሚ አስደናቂ ጉዳይ ነው ነው የምለው። በሁለተኛ ደረጃ የሚገርመው የሚቃጠለው የኢትዮጵያ ንብረት ነው። የሚጠፋው የሚወድመው የኢትዮጵያ ንብረት ነው። እድገት እየፈለግን ሀገራችን ችግርተኛ ነች እያልን ተውጭ ክጅ እየለመን እያመጣን ይህኑ ደግሞ የተገኘውን ማውደማችን፣ ማጥፋታችን፣ ማቃጠላችን በጣም አስገራሚ አስደናቂ ነው። እውነት አእምሮ ላለው ሰው፣ አቅል ላለው ሰው፣ እንደው ባይማር እንኳ እንደው አእምሮ፣ ትክክለኛ አቅል አእምሮ ላለው ሰው ይሄ በጣም አስገራሚና አስደናቂ ነው። በሶስተኛ ደረጃ ተጋለን ሀብታችንን አውድመን እርስ በርሳችን ተዳምተን አንዱ አንዱን አፈናቅሎ አብረን የምንኖር ሰዎች ነን። የሞተውን ቤተሰብ እዚሁ ይኖራል፣ ገዳይም እዚሁ ይኖራል። ሀብቱም የተወደመበት ሰው እዚሁ ይኖራል፣ አውዳሚውም እዚሁ ይኖራል። እንዴት ያለ አቅል ነው ይህን የሚቀበለው? እንዴት ያለ ትምህርት፣ እንዴት ያለ እውቀት ነው ይህን የሚቀበለው? ይሄ በጣም አስደናቂና አስገራሚ ነው። ሌላው በአጠቃላይ የኢትዮጵያ ሰው ባለስልጣን መሆን አይችልም። ይሄ በፈጣሪ እየተባለ በኩል ሙሐል ነው። የሰው ልጅ በአጠቃላይ ባለስልጣን አይሆንም። የሰው ልጅ በአጠቃላይ ሀብታም አይሆንም። የሰው ልጅ በአጠቃላይ ድሃ አይሆንም። የሰው ልጅ በአጠቃላይ ምሁር አይሆንም። አላህ ይህን ዓለም ሲከውነው፣ ሲፈጥረው፣ ሲያስቀምጠው አበላልጦ ነው ያስቀመጠው። ኩሉ ምሁር ሊሆን፣ ኩሉ ሊቃውንት ሊሆን፣ ኩሉ መሪ ሊሆን፣ ኩሉ ተመሪ ታዛዥ ሊሆን ነው ያስቀመጠው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ስለ አመራር ላይ ያሉ ሰዎችና ስለ ተመሪዎች ሲናገሩ ምን ብለዋል? አጢዕ መን ውሊየ ዐለይከ ብለዋል። በአንተ ላይ ስልጣን ላለው ሰው፣ የበላይነት ለተረጋገጠለት ሰው፣ ለመሪ ታዘዝ ብለዋል። ታዘዝ። ያልታዘዘ እንደሆነሳ ሰውየው ከሰውነት ውጭ ነው ማለት ነው። አገራዊ አይደለም፣ ህዝባዊ አይደለም፣ መንግስታዊ አይደለም። ከዚህ ውጭ ነው ሀሳቡ፣ ከዚህ ውጭ አመለካከቱ የሰው አመለካከት አይደለም ማለት። የበላይ የሆኑ ሰዎች ደግሞ አመራር ላይ ያሉ ሰዎች ለበታቻችሁ ዘኑ ብለዋል ነቢያችን። የበላዩን ያላከበረ፣ ለበታቹ ያላዘነ ከሰው ልጅ ደረጃ ውጭ ነው፣ በሰው ልጅ ደረጃ የሚታይ አይደለም ብለዋል። ፈለይሰ ሚና፣ ይሄ ይህንን ጣሰ ማለት ነው። እንግዲህ ሙስሊም፣ በተለይ ሙስሊም ለሆነ ሰው ይሄ ሊሰራው የማይገባ ስራ ነው። ሌላው ሁሉ ሀብታም አይሆንም። ዘረፈም፣ ሰረቀም፣ ነጠቀም፣ ወነበዴም አላህ ዲሃ ነው ያለው ሰው ዲሃ ነው ሀያት ውስጥ አለ። ሀብታም ነው ያለው ሰው ሀብታም ነው። በመዝረፍ፣ በመስረቅ፣ ስልጣን ላይ በመውጣት ሀብት አይገኝም፣ ክብረት አይገኝም፣ ይከስራል። ጠፊ ነው፣ ፋይዳ የለውም። ስለዚህ የሚገርመው እንግዲህ አመራር ላይ ያለንም ሰዎች አደራችንን መጠበቅ ግድ ይላል። የመንግስት አካሎች፣ አመራር ላይ ያሉ ሰዎች፣ ፖሊሶች፣ ደህንነቶች፣ ጦር ሰራዊቶች፣ እነዚህ የሀገር ኃላፊነት ያለባቸው ወንድሞቻችን ናቸው። ሁላቸውም ኃላፊነታቸውን መወጣት ግድ ይላል። አንድ ችግር እዚች አካባቢ ስትከሰት በዛ አካባቢ ደህንነት አለ፣ ፖሊስ አለ፣ አስተዳደር አለ፣ ተቀበሌ ጀምሮ እስቲ ሰፋ ድረስ ለምንድን ነው የሚተዉት? ችግር ይፈጠር፣ እዛው ችግሩ ተፈጠረበት ለምን አይቀርም? ለምን አይጠፋም? ሌላው ይሄ ችግር ፈጣሪ እንበለው፣ የፖለቲካም ሰው እንበለው፣ ስልጣን ፈላጊም እንበለው፣ ጥቅም ፈላጊም እንበለው፣ መቼም ሃይማኖት አያጣላም።
የሚያጣላው ስልጣንና ጥቅም ነው። ዘመድ አለው፣ ቤተሰብ አለው፣ ጓደኛ አለው። ይህ ነገር ለሀገር አይበጅም፣ ይሄ ነገር ለሀገር አይጠቅምም፣ ለህዝብ አይጠቅምም፣ ለአንተም አይጠቅምህም ተው ብሎ እንዴት አይከለክልም? የሀገር ሽማግሌ አለ። በዚህ በኦሮሚያ አካባቢ ብዙ ብዙ ሽማግሎች አሉ፣ የባህል ሰዎች አሉ። ይህን አልፎ እንዴት ነው ይህን ያህል ችግር የሚከሰተው? በጣም ያስገርማል፣ በጣም ያስደንቃል። ሰው የውጭ ጠላት ይከላከላል እንጂ ሰው አውሬና ሰው ነው ሊጠነቀቅ የሚገባው። ሰው ተሰው ይጠነቀቃል። ሰው ተሰው ተጠንቅቆ ይዘልቀዋል እንዴ? ተውጭ ሰው ሰው ውስጥ ሰው ተአካሉ ከወንድሙ ከእህቱ ተልጁ ደራርቆ ይጠነቀቃል። እና ይሄ በጣም በእስልምና ሃይማኖት አካባቢ አስገራሚና አስደናቂ መጥፎ ነገር ስለሆነ ልናወግዘው ይገባል ሁላችንም። ስልጣን የፈለገ ሰው በህጋዊ መንገድ ሂዶ አላህ ተሰጠው ይይዝ ይችላል። ታልሰጠው ይቀራል። ያልሰጠው እንደሆነ አገር ሊረብሽ ነው እንዴ? አገር ሊያስቸግር ነው እንዴ? አገር ያስቸገረ ሰው እኮ መልሶ ህዝብ ይጠለዋል፣ መልሶ ህዝብ ይተፈዋል። ፈጣሪ የተም አላህም ይጠለዋል። እዚሁ ተሞት በፊት ተሞት በኋላም የተዘጋጀው ተቀምጦ ይጠበቀዋል። ስለዚህ እኔ እንደ ሃይማኖት አባት ማስተላለፍ የምፈልገው የፖለቲካ ወንድሞቻችን፣ የፖለቲካ ሰዎች ወንድሞቻችን ናቸው። ወጣቱም ወንድሞቻችን ናቸው፣ ልጆቻችን ናቸው። ንብረት ማውደም ጠቃሚ አይደለም ለሀገር፣ ለአውዳሚውም ጠቃሚ አይደለም። የፖለቲካ ወንድሞቻችን ደግሞ በህጋዊ መንገድ የሚፈልጉትን ይፈልጉ እንጂ በረብሻ ችግር በመፍጠር አይደለም። የመንግስት አካል የሆንም ሰዎች ደግሞ ያለብንን ልንወጣ ይገባል እና ይሄ አገርም አይጠቅም ለህዝብም አይጠቅም ጉዳይ ብንተው የተሻለ ነው። መተው አለብን። ወደ ሰላም መመለስ አለብን። ወደ አንድነት መመለስ አለብን። ባለፈው መጸጸት አለብን። አሁን የሰላም ጭላንጭል ደህና ዘለቀ ብለን ሙስሊሙም ወደ አንድነት እየመጣ ክርስቲያኑም ወደ አንድነት እየመጣ ነው ብለን ትንሽ ደስታ ጀምረን ነበር። አሁን ያንን ማፍረስ ምን አመጣው? ያን መደፍረስ ምን አስፈለገ? እና አደራችሁን እባካችሁ ወደ ሰላም እንመለስ፣ ወደ አንድነት እንመለስ፣ አገራችንን እንጠብቅ፣ ሰላማችንን እናጎልብት፣ እናጠንክር፣ አገራችንን እናልማ፣ ድህነትን ተላያችን ላይ እንጣል። እየለመን እኮ ነው፣ እየከጀልን ነው። የሚለምን ሰው፣ የሚከጅል ሰው፣ ድሃ ሰው መብት የለውም። መብቱ የተወሰነ ነው፣ የተወገዘ ነው። ምን መብት አለው ድሃ? በሃይማኖቱን ማያስከብር፣ ራሱን ማያስከብር፣ ሀገሩን ማያስከብር። በዚሁ ላይ ደግሞ እየተጣላን እየተጋደልን እስበሳችን ደግሞ አንዱ አንዱን እያፈናቀለ እንለቀሳለን። ይሄ የባሰ ያመጣል፣ የባሰ አደጋ ያመጣል። እና እንዲህ ያለ ነገር ያለፈው አልፏል። ወደፊት መቆጠብ አለብን። እባካችሁ እንቆጠብ፣ ይሄ ነገር መልካም ነገር አይደለም የሚል መልእክት ማስተላለፍ እወዳለሁ።